وذكر فإن الذكرى تنفع المؤمنين.
رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. አላህ ስብሓነሁ ወተዓላ ለሱ መመሪያ ለእኛ መመሪያ የሆነን ዘንድ ቁርአን አውርዶልናል። ይህ የአላህ ቃል ከንግግሮች ሁሉ በላጭ ከምራቻዎች ሁሉ የተሻለውና ያማረው ምራቻ ነው። ለሰው ልጆችም ከምንም ነገር በላይ ለመመሪያ ቀናውን ጎዳና ለመያዣ የተሻለው የሆነውን መንገድ ለመያዣ የሆነ ነገር ነው ይህ ቁርአን ነው። በጅምር ኹጥባው ላይ እንደተናገርኩት ፈኢነ አስደቀ አልሐዲሲ ኪታቡላህ፣ ከንግግሮች ሁሉ በላጩ የአላህ ኪታብ ነው። ከምራቻዎች ሁሉ የተሻለው መልካሙ ምራቻ የመልእክተኛው ዓለይሂ ሰላቱ ወሰላም ምራቻና ቅናቻ ነው። ከመንገዶች ሁሉ የከፋው እንግዳ አዲስ የሆኑ ነገራቶች ናቸው። ሁሉም እንግዳና አዲስ የሆኑ ነገራቶች ሁሉ የጥሜት ናቸው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ። እናም ስለዚህ ርዕስ ይሆናል የዛሬው የምንወሳሳበት የሆነ ጉዳይ ነው። እሱም እንግዳ የሆኑ ተግባራቶች ወይም ቢድዓ የምንላቸው ነው። ስለ ቢድዓ ምንነት እንዲሁ ደግሞ ቢድዓ ያለው የሆነ መጥፎ ተጽዕኖ በማህበረሰቡ ላይ ቢድዓ በመንሰራፋቱ የተነሳ ምን አይነት አሳር አለው፣ መጥፎ ውጤት አለው የሚለውን ባሉ ጊዜያቶች ያው ሌሎችም መሻይኾችና ኡስታዞች ፕሮግራም ስላሏቸው ባለን ሰዓት ያክል አብቃቅተን የቻልነውን ያክል ለማየት እንሞክራለን። ቀጥታ ወደ ርዕሱ ስንገባ ቢድዓ ተብሎ የሚባለው ነገር ምንድን ነው ከተባለ በቋንቋ ደረጃ ሰዎች ቢድዓ ብለው የሚጠሩት አምሳያ የሌለው አዲስ የሆነ ነገር ማለት ነው። ልክ አላህ መልእክተኛውን ዓለይሂ ሰላቱ ወሰላም ቁርአን ላይ ምን እንዲሉ ያዛቸዋል? ቁል ማ ኩንቱ ቢድዓን ሚነ ሩሱል፣ ከመልእክተኞች እኔ የጅምር አይደለሁም፣ ከዚህ በፊትም መልእክተኛ ነበር ለማለት ነው። ከምንም ያልነበርኩ አምሳያ የሌለኝ መጀመሪያ ከባዶ የተነሳው አይደለም፣ ከእኔም በፊት መልእክተኛ አለ ለማለት ነው። ቁል ማ ኩንቱ ቢድዓን ሚነ ሩሱል። አላህም ቁርአን ላይ በዲዑ ሰማዋት ወልአርድ ይላል። አሁን የሰማያትና የምድር ፈጣሪ ከምንም ከባዶ ያስገኛቸው እንደማለት ነው። እናም በቋንቋ ደረጃ ያ ነው ትርጓሜ። በሸሪዓ ቢድዓ ተብሎ ሲባል ምን ማለት ነው ከተባለ በሸሪዓ ቢድዓ የሚባለው ቢድዓ ብለው ሐዲስ ላይ የመጣበት ዑለሞች የሚፈልጉበት ምንድን ነው? ወደ አላህ እንቃረብበታለን ተብሎ የሚሰራ ስራ ሆኖ መልእክተኛው ዓለይሂ ሰላቱ ወሰላም ያልሰሩት፣ ያልፈጸሙት፣ ወይ ያላዘዙት፣ ወይ ሲሰራ አይተው ዝም ያላሉት፣ ኢቅራር ያላደረጉት ማለት ነው። ወደ አላህ ለመቃረብ ተብሎ የሚሰራ እንግዳ አዲስ የሆነ ተግባር ቢድዓ ተብሎ ይጠራል። ያ ተግባር ወደ አላህ ያቃርበኛል በዚህ በኩል በዚህ መልኩ መስራቴ ብሎ አስቦ አንድ ሰው የሚሰራው ነው። ስለዚህ በዚህ ገለጻ መሰረት በዱንያዊ ጉዳዮች ላይ አዳዲስ ፈጠራዎችን መፍጠር እንደ ሸርዕ ቢድዓ ተብሎ አይጠራም። ከቋንቋ አንጻር ቢድዓ ሊባል ቢችልም፣ ስለዚህ ሞባይል እንግዳ ነገር ነው፣ ቢድዓ ነው። ከምን አንጻር? ከቋንቋ አንጻር። ወይ mic ድሮ አልነበረም። ሌሎችም እንደዚህ የምንጠቃቀማቸው መኪና፣ plane የመሳሰሉ ሞተር እንግዳ ነገር አንላቸውም ወይ? نعم፣ ከቋንቋ አንጻር ይባላሉ። እንደ ሸሪዓ ግን ቢድዓ ተብለው አይጠሩም። አሁን ገድበነዋል። በቢድዓ የምንለው በሸሪዓ ወደ አላህ ያቃርበኛል ተብሎ ወደ አላህ ለመቃረብ ተብሎ የሚሰራ ስራ መሆን አለበት። ተቀሩበን የሚሰሩ ስራዎች ላይ ነው የምናወራው ማለት። ስለዚህ ሰዎች አንዳንድ ጊዜ ጥያቄ የሚፈጥርባቸው ካለመረዳት ካለመገንዘብ አንጻር ግራ የሚያጋባቸውን ከዚህ ላይ እናወጣለን። ይሄ በዱንያ ጉዳይ ላይ ወይም ወደ አላህ ተቀሩብ ለማድረግ ተብሎ የማይሰሩ ጉዳዮች ከሆኑ፣ እንግዳም ቢሆኑ አዲስ ፈጠራም ቢሆኑ እነዛ ላይ ችግር የለውም። ያ አሁን ቢድዓ በምንለውና ይወገዛል በምንለው ውስጥ አይገባም ማለት ነው። ወደ አላህ ለመቃረብ ተብሎ የሚሰራ እንግዳ የሆነ አዲስ የሆነ ተግባር መልእክተኛው ያልሰሩት ወይም እንዲሰራበት ያላዘዙት በሸሪዓ አስል የሌለው መሰረት የሌለው ተግባር ሲሆን ቢድዓ ተብሎ ይጠራል። እናም ይህም ቢድዓ ለአገላለጽ እንዲያመች ለማብራራት እንዲያመች ዑለሞች በሶስት መልኩ ያብራሩታል። ቢድዓ ሐቂቂይ፣ ቢድዓ ኢዳፊይና ቢድዓ ተርኪይ ብለው ይጠሩታል። እነዚህን ምንድን ናቸው? እስኪ የመጀመሪያው ቢድዓ ሐቂቂይ የሚባለው ምንድን ነው? ቢድዓ ሐቂቂይ የምንለው አሁን ታዕሪፉ ላይ ያብራራነው አይነት ነው። በሸሪዓ ምንም አይነት አስል የለውም፣ ምንም አይነት መሰረት የለውም። ከነጭራሹ አይታወቅም። አዲስ የሆነን ዱብዳ አምጥቶ ወደ አላህ ያቃርበኛል ብሎ መፈጸም ነው። ለዚህ ብዙ ምሳሌዎች መጥቀስ ይቻላል። ለምሳሌ ወደ አላህ ለመቃረብ ብለው ሰዎች ምንኩስና ውስጥ ቢገቡ እንመነኩሳለን፣ ትዳር አናደርግም፣ ከሴት አንገናኝም፣ ስጋም አንበላም፣ ወይም ያማሩ ነገራቶች ዱንያዊ መጠቃቀሚያዎችን እንተዋለን፣ የሆነ ጫካ ገብተን ወይም ደግሞ የሆነ የአምልኮት ስፍራ መስጂድ ሊሆን ይችላል፣ ቤተ አምልኮቶች ውስጥ ገብተን እኛ ለጌታ ብቻ ራሳችንን በማስገዛት የሆነች ህይወታችንን የምታቆይ ነገር ብቻ እየተመገብን ሌት ተቀን ስንኻድም ጊዜያችንን እንቀጫለን፣ እንኖራለን፣ እንመነኩሳለን ብለው ቢሉ ረህባንያ የምትባለው ማለት ቢድዓ ነው እንላለን። ይህ ተግባር አስል የለውም፣ ሸሪዓ ላይ ምንም መሰረት የለውም። አዲስ ዱብዳ ነው፣ አዲስ እንግዳ ተግባር ነው። አላህ ይህንን ቢድዓ ብሎ ቁርአን ላይ ጠርቶታል፣ ወይም እንግዳ ነገር መሆኑን ጠቅሷል። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋንላህ። ኢላ ብቲጋአ ሪድዋንላህ የምትለው እስቲስና ሙንቀጢዕ የሆነ እስቲስና ነው። ምን ማለት ነው? በእነሱ ረህባንያን እንግዳ የሆነ ተግባር ፈጠሯት፣ ምንኩስናን ማለት ነው። ምኖች? ክርስቲያኖች ምንኩስናን አመጡ። ምንኩስና በጭራሽ እምነታቸው ላይ አልተደነገገም ነበር። ዒሳ ዓለይሂ ሰላም ምንኩስናን አላስተማራቸውም። ጻድቅ ለመሆን ከፈለጋችሁ መንኩሱ፣ ይህ ምድራዊ ህይወትን ችላ ብላችሁ ሙሉ ትታችሁ ገዳም ገብታችሁ ህይወታችሁን እዛ ቀጥሉ የሚል አስተምህሮት ኪታባቸው ላይ የለም በጭራሽ። ከየት አመጡት? እራሳቸው ነው። አላህ ቁርአን ላይ ግልጽ አድርጎ እንዳስቀመጠልን ወራህባንየተን ኢብተደዑሃ ምንኩስናን ፈጠሯት። ለምንድን ነው ይሄን ያደረጉት? እንግዲህ እኛ ለጌታችን ሙሉ ህይወታችንን መስጠት አለብን ብለው አስበው ሊሆን ይችላል። ግን ያም ቢሆን ቢድዓ ነው፣ እንግዳ የሆነ ፈጠራ ተግባር ነው። በእነሱ ላይ አልጻፍንባቸውም። ማ ከተብናሃ ዐለይሂም ምን እንጂ በእነሱ ላይ የተጻፈው ኢላ ብቲጋአ ሪድዋኒላህ የአላህን ውዴታ መፈለግ ነው በእነሱ ላይ የተጻፈ የነበረው። ነገር ግን እነሱ ወደ አላህ ውዴታ ያቀርበናል ብለው ምንኩስናን ፈጸሙ፣ ሰሩ። አሁንም አንድ ሰው ሙስሊም ነኝ ብሎ ያንን ቢፈጥር እመነኩሳለሁ፣ ለሙስሊሞችም ገዳም ያስፈልጋቸዋል፣ ገዳም ገብተን ሌት ተቀን ጌታችንን በመገዛት እንኖራለን ብለው ሰዎች ቢነሱ ምን እንላቸዋለን? ቢድዓ ነው እንላቸዋለን። ይህ ቢድዓ ነው፣ ቢድዓ ሐቂቂ የሆነ ቢድዓ ያው ምንም አይነት አስል የሌለው መሰረት የሌለው ነገር ነው። ከባዶ አንስቶ አስቀመጠ፣ ምንም የማይታወቅ ነገር ነው። ወከዛሊክ ሰዎች ወደ አላህ ያቃርበናል ብለው ራሳቸውን ተዕዚብ ቢያደርጉ፣ ለምሳሌ ሂንዶች ዘንድ ስታዩ ምን ያደርጋሉ? ለፈጣሪ ለመቃረብ ብለው ራሳቸውን በተለያየ ነገር ይቀጣሉ። አንዳንዶች በስለት ነገር ራሳቸውን ሲወጉ፣ አንዳንዶች እሳት ውስጥ ራሳቸውን ሲያቃጥሉ፣ ሌላም ተዕዚብ የሆነ ነገር ሲያደርጉ ታያላችሁ። አንዳንድ ክርስቲያኖች ዘንድም እንደዚህ አይነት ነገር ራስን ለመቅጣት ወይ በባዶ እግር ረጅም እሾክ ያለበት መንገድን አቋርጦ መጓዝ ሊሆን ይችላል። እየተቃጠለ እግራቸው ምናምን ራስን ተዕዚብ ማድረግ አስበውበት በመኪና መጓዝ ይችሉ ነበር ያ ቦታ፣ ወይ በግመል በትራንስፖርት መሄድ ይችሉ ነበር። ነገር ግን ራስን መቅጣት ነው የፈለጉበት።
ይሄ ምን ያደርጋል ብለው ያስባሉ? ወደ አላህ መቃረቢያ ነው ብለው ያስባሉ። ልክ እንደዚህ አይነት ተግባር ማን ይሰራሉ? ሺዓዎች፣ ራፊዳ ሺዓዎች፣ ሰሓቦችን የሚጠሉ የሆኑ አንጃዎች አሉ። ኢራን አካባቢ፣ ሌላም ሱሪያም በብዛት ያሉ ናቸው። አላህ ከሀገራችን ይጠብቅ አያስገባቸው እስከ መጨረሻውም ማለት ነው። የተወሰኑ ርዝራዦች አሉ እዚህም ኢትዮጵያ ውስጥም ማለት ነው። እዚህ አካባቢ ባይገቡ አዲስ አበባ አካባቢ አንዳንዶች አሉ። እነዚህ ሰዎች ወደ አላህ ያቃርበናል ብለው ምን ያደርጋሉ? ሁሌ አሹራ 10ኛው ቀን የእነሱን ቻናል ብከፍቱ ሁላችሁም ታዩታላችሁ ብዬ አስባለሁ። ሺዓዎች ቻናል ላይ ግን አጥፉ እንትናችሁ ላይ ካለ መጥፎ ዓቂዳን ስለሚያሰራጩ ማለት ምን ያደርጋሉ? ስለት ያላቸው ነገራቶችን ይዘው ራሳቸውን ይደበድባሉ። አይታችሁ ሊሆን ይችላል በቪዲዮ እንደዚህ እየሰነጣጠቁ እየደበደቡ ምናምን። ልክ አንዳንድ ክርስቲያኖች ኢየሱስ ተሰቃይቷል ብለው ስለሚያምኑ እንደሱ ተሰቃያለን እያሉ ራሳቸውን እየደበደቡ እንደሱ እንደተገረፈ እየተገረፉ መስቀል ላይ እንሰቀላለን ብለው የተሰቀሉ ሰዎች አስተውለናል አይደል? እንደዚህ አይነት ተግባር የሚተገብሩ ሺዓዎች አሉ። ራሳቸውን የሚቀጠቅጡ ማለት ነው። ሰውነታቸውን የሚያደሙ፣ መሬት ላይ የሚንደባለሉ የሚንከባለሉ፣ እበት ላይ ጭቃ ላይ የሚንከባለሉ ታዕዚብ። ይህ ወደ አላህ መቃረቢያ ነው ብለው ነው የሚያስቡት። ይህ ተግባር ወደ አላህ ያቃርበናል ዒባዳ ነው ብለው ነው የሚያስቡት። ምንድን ነው እንላለን? ይህ ቢድዓ ነው እንላለን። ወደ አላህ በጭራሽ አይቃረብም። ሰውየው ወደ አላህ መቃረብን ስላሰበ ብቻ አያቃርበውም። ይህ ቢድዓ ሐቂቅይ ከምንለው ውስጥ ነው። ብዙ ምሳሌዎች መጥቀስ ይቻላል። የቀደርዮች ቢድዓ አዲስ የሆነ እንግዳ ነገር ነው ያመጡት። ቀደር የለም ብለው ኢንካር ሲያደርጉ እነዚህ አይነት ቢድዓዎች ቢድዓ ሐቂቂ ይባላሉ። አስል ምንም መሰረት የሌላቸው ነገር በየትኛውም መልኩ ሸሪዓ ማያውቃቸውን ወደ አላህ መቃረቢያ አድርገው ቢሰሩ፣ ቀብር ላይ ጠዋፍ ማድረግ ቢድዓ ሐቂቅይ ነው። ሐቂቂ የሆነ ቢድዓ ነው። ምንም አይነት በሸሪዓ አስል አለው ጅምር አለው የሚባልለት ነገር አይደለም። መሰረት አለው የሚባል ነገር አይደለም። ሰዎች ልክ ክርስቲያኖች እንደሚያደርጉት ጠዋፍ ይዘው ቢዞሩ ወደ አላህ መቃረቢያ ነው ብለው ጠዋፍ አብርተው ቢዞሩ ወይ ሻማ አብርተው ቢያቆዩ ቢድዓ ነው። ሐቂቂ የሆነ ቢድዓ ነው። በሸሪዓ ምንም አይነት አስል ጅምር የለውም ምንለው ነው። እንደዚህ አይነት ቢድዓዎች ቢድዓ ሐቂቂ ይባላሉ። አስል የላቸውም በሸሪዓ። እነዚህኞቹን አንዳንድ በጣም ጫፍ የረገጡት ካልሆኑ በቀር ብዙዎች እነዚህኛው የቢድዓ አይነት ውስጥ ላይወድቁ ይችላሉ። ብዙም ሰው አይከራከረህም ይሄ ቢድዓ በመሆኑ። አንዳንዱ ጫፍ ከረገጠ እንደ ቅድሙ እንደ ሺዓ አይነቶች ይህንንም ዒባዳ ነው ወደ አላህ ተቀሩብ ነው ብለው ያስባሉ። ለሐዘን ጥቁር ልብስ መልበስ፣ እንደዚህ የሁሴን ቀን ነው ብሎ የውመል ዓሹራ ራሳቸውን መቀጥቀጥ፣ መደብደብ፣ እበት ላይ ጭቃ ላይ መንከባለል ወደ አላህ ያቃርባል ብለው ያስባሉ። እንደ አሳማ ጭቃ ላይ መንከባለል አሳማ እንደሚያደርገው ማለት እንደዚህ አይነት ቆሻሻ ተግባር ወደ አላህ ያቃርባል ብለው ያስባሉ። ይህ ቢድዓ ነው። ብዙ ሰው በቀላሉ ቢድዓነቱን ይረዳል። እንደዚህ አይነት ተግባራቶች ንጹህ አእምሮ ላለው ሰው ምንም ብዙም ግር የሚሉ አይደለም። ሁለተኛው ቢድዓ ሆኖ ብዙ ሰዎች ላይ ግርታ የሚፈጥር ሰዎችንም ሰዎች ሹብሃ የሚጥሉበት ዑለሞች ቢድዓ ኢዳፊይ ብለው የሚጠሩት ነው። ቢድዓ ኢዳፊይ ሰዎችን ያታልላል፣ ይሸውዳል። ለምንድን ነው የሚሸውደው? ቢድዓ ኢዳፊይ የሚባለው ይህ አይነት የቢድዓ አይነት አስሉ በሆነ መልኩ ሱና የሆነን ተግባር በሆነ መልኩ ደግሞ ካልታዘዘ መልኩ በመፈጸም የሚደረግ ስለሆነ ነው። አስል አለው፣ ሱና የሆነ ተግባር ነው፣ የታዘዘ ተግባር ነው የሚሰራው። ግን በአንደኛው ጎኑ ስታየው ያ ነገር የታዘዘ ነው፣ በሌላኛው ጎኑ ስታይ ያልታዘዘ ነገር ይቀላቀልበታል። ሰዎች ላይ ውዥንብር የሚፈጥረውም እንደዚህ አይነት ቢድዓ ነው። ሰዎች ላይ ግርታ የሚፈጥረው አዋም የሆነው ሰው ላይ ሰዎች ለማምታታት የሚጠቀሟቸውም ብዙ ጊዜ ሰዎች የሚፈጽሟቸው እንደዚህ አይነቶችን የቢድዓ አይነቶች ነው። ቢድዓ ኢዳፊይ ብለው የሚጠሯቸው ዑለሞች። እንደ ቅድሙ ሐቂቂ ጥርት ያለ እኮ ሙሉ የለየለት ሲሆን ሰዎች አያሳስትም። የትኛውም ተግባር ላይ ስታዩ የተቀላቀለ ነገር ነው ሰዎችን የሚያምታታው። የዝም የዝም ውህድ ያለበት ነገር ሲሆን፣ ጥርት ብሎ አንድ ጥጉን የያዘ ነገር ሲሆን ግልጽ ነው፣ ብዙ አያምታታህም። ቅድም እንዳልነው ምንኩስና ቢላል ምንኩስና በእስልምና የቱ ጋር ነው ያለው? ዞር በልኝ ይላል። እኔ ክርስቲያን ሆንኩኝ እንዲህ ይላል። ብዙ አይወዛገብም በዚህ።
ወይም ቅድም እንዳልነው ተዓዚብን ይሄ ኪት ነው ያመጣችሁት። ብዙ አይወዛገም በእንደዚህ አይነቶች። አሁን የምንላቸው ቢድዓ ኢዳፊ የምንላቸው ሱናንና ቢድዓን የቀላቀለ ሆኖ ሱና ውስጥ ገብቶ ቢድዓን ጨምሮበት ያወጣው ነው። ምሳሌው ስንገልጽ በጣም ግልጽ ይሆናል። ለምሳሌ ዚክር የተደነገገ ነው፣ ምንም ጥርጥር የለውም። ከሰላት በኋላስ ቢለን ከሰላት በኋላም ዚክር የተደነገገ ነው። ነገር ግን በጀማዓ በአንድ ድምፅ እናድርገዋል። አሁን ዚክርን በጀማዓ በአንድ ድምፅ እናድርገው። ዚክር የተደነገገ ነው። ባዕደ ሰላትም ዚክር የተደነገገ ነው። ያልተደነገገው በጀማዓ በአንድ ድምፅ መሆኑ ነው። አሁን እዚህ ጋር ሰዎች እንዴት ያምታታል? አንድ ሰው ለምንድን ነው በጀማዓ በአንድ ላይ ዚክር የምትሉት? ወይም ዱዓም ከሰላት በኋላ ዱዓ ቢያደርግ ዚክር ቢያደርግ ችግር የለውም። ግን አንዱ ዱዓ እያደረገ ሌላው አሚን በአንድ ላይ እንበል ይላል ሰው። ይህን አታደርግ ስትለው ለምን ይላል? ቢድዓ ነው ስትለው ምን ይላል? ዱዓ ቢድዓ ነው ብለው ዱዓ ቢድዓ ላለመሆኑ ማስረጃ ይደረድራል። አሁን እኛ ዱዓ ቢድዓ ነው አላልንም፣ ግን ይህን በአንድ ላይ ዱዓ ቢድዓ ማድረጉ ቢድዓ ነው ስትል ሁለት የተቀላቀለ ነገር ነው የሰራው። ዱዓ ቢድዓ አልነበረም፣ ዚክርም ቢድዓ አልነበረም። ነገር ግን የቀላቀለው አፈጻጸሙ ላይ አዲስ ነገር አመጣ። ለምሳሌ ሰላት አራጊቢን ይላሉ። የሌሊት ሰላት ነው። ሌሊት ላይ የረጀብ የመጀመሪያው ሌሊት ወይም 15ኛው ሌሊት ወይም ሻዕባን እያሉ የሚያመጡት ሰላት አለ። ይሄ ሰላት ሱና ነው ይለዋል። ለምን ስትለው ሌሊት ሰላት ሱና አይደለም፣ ሌሊት ሰላት ሱና ነው። ታዲያ ምን የተለየ ነገር አመጣ? ይሄ ከይፍያው ቀኑ ገድባችሁ ማለት የዚህ ቀን ሌሊት ሰላት መስገዳችሁ ትችላላችሁ፣ ግን የዚህ ቀን ገድባችሁ የዛ ቀን ማድረጉን ነው እንላቸው። አሁን ቢድዓ ኢዳፊ ላይ ስንመጣ ይሄ ነው ያለው። ሰዎችን የሚያምታቱት በዚህ ነው። ለምሳሌ መውሊድ አክባሪ የሆኑ ሰዎችን መውሊድ አታክብሩ ስትላቸው አስሉ መውሊድ ሐቂቂ የሆነ ቢድዓ ነው። ግን በውስጥ ላይ የሚያመጡት ምንድነው? እኛ እኮ ዚክር ነው የምናደርገው፣ ዚክር የተከለከለ ነው ይለዋል። ዚክር የተከለከለ አይደለም። ይኸው ዚክር ቢድዓ ነው የሚሉ ሰዎች መጡ ይላሉ። አንድ ቀንም አላልክም ዚክር ቢድዓ ነው። ሰው የሚዘጋብህ በዛ ነው በሩ። አንዱ እንደዛ እያደረገ እነዚህ ሰዎች እንዳታዳምጧቸው ዚክር ቢድዓ ነው ይሏቸዋል፣ ሰለዋት ቢድዓ ነው ይሏቸዋል፣ ዱዓ ቢድዓ ነው ይሏቸዋል ይልሃል። ምንድን ነው እያደረክ ያለው አንተ? በጀማዓ በአንድ ላይ ወይም ከሰላት በኋላ አንዱ ዱዓ እያደረገ አንድ ላይ አሚን ማለቱ ይህ ቢድዓ ነው የለም ስትል ከሰላት በኋላ ዱዓ ማድረግ እንደሚቻል የሚጠቁሙ ማስረጃዎችን ያመጣል። እኛ ክርክራችን እኮ ከሰላት በኋላ ዱዓ ማድረግ ትችላለህ አትችልም፣ ወይም ዚክር ማድረግ ትችላለህ አትችልም አይደለም። ክርክሩ ምን ላይ ነው? በዚህ ከይፍያ አሁን በምታደርገው መልኩ ማድረጉ ላይ ነው። ስለዚህ አሁን ይሄ ሰውዬ ጥርት ያለ ቅድም እንዳልነው አዲስ ሙሉ ነገር ሙሉ አዲስ የሆነ ነገር አላመጣም። ሙሉ ጥርት ያለ ቢድዓ አላመጣም። እንደ ቅድሙ ለይቶለት ቀጥታ የቅድሙ ላይ ምን ትላለህ? ቀጥታ ራህባንያ ወይም ደግሞ ምንኩስና ቢድዓ ነው ትላለህ። ቀጥታ ምንም የሚያጨቃጭቅ ነገር የለም። ምንም ግራ የሚያጋባ ነገር የለም። ወይም ራስን ተዕዚብ ማድረግ ወደ አላህ ተቀርቡ ታስቡበት ቢድዓ ነው ትላለህ። ወይም በዚህ ወደ አላህ ለመቃረብ ብሎ አንድ ሰው ኒካህ አላስርም ቢል ቢድዓ ነው ትላለህ። ብዙም ያወዛግብ ነገር የለው፣ ቀላል ነው። ይሄኛው ግን ዚክር ቢድዓ ነው አትልም። ዚክር ቢድዓ አይደለም ሱና ነው። ምንድን ነው እያረክ ያለው ብትለው ዚክር ነው ማደርገው ነው የሚለው። ዚክር ቢድዓ ነው ወይ ይልሃል። ስለዚህ ይሄ ነው ብዙ ጊዜ ቢድዓ ኢዳፊ የሚባለው የተቀላቀለ ነገር ነው። ሱና የሆነውን ይዞ መጥቷል። ዚክር ሱና ነው፣ የታዘዘበት ተግባር ነው። አላህ ቁርአን ላይም አዟል። ያ ነው የሚያመጣል ማስረጃ። ፈዝኩሩላህ አላህን አውሱ ተብሏል። መልእክተኛው ዓለይሂ ሰላቱ ወሰላም አብዝታችሁ አውሱ አላህን ብለዋል። አላህም እንደዚሁ አብዝታችሁ ወዛኪሪነ አላህ ከሲረን ወዛኪራት አላህን አብዝተው የሚያወሱ አላህን አብዝተው የሚያወሱ ወንዶችና ሴቶች ያለ። ነገር ግን አሁን ስህተቱ ይህንን ሱና የሆነ ተግባር አመጣህና ቆሻሻ ከሆነው ከቢድዓ ጋር ቀላቀልከው። ቢድዓ የሆነብህ አፈጻጸምህ ላይ ነው። ሱናውን ስትፈጽመው በዛው መልኩ መልእክተኛው በፈጸሙት መልኩ መፈጸም ነበረብህ። አፈጻጸሙ ላይ እንግዳ የሆነ የአፈጻጸም ከይፍያ ሁኔታ ሂደትን ባመጣህለት ጊዜ ይህ ምን ሆነ? ቢድዓ ሆነ ማለት ነው። ቢድዓ ሆነ፣ ከመልእክተኛው ሱና ወጣ። መልእክተኛው ዘንድ ሶስት ሰዎች ተወሱ። ሶስቱም አንደኛው እኔ ሁሌ ሌሊት እሰግዳለሁ፣ ምንም አላርፍም፣ ሌሊት አለ አልተኛም። አንደኛው ሁሌ ቀን እጾማለሁ፣ አንድ ቀንም አላፈጥርም አለ። አንደኛው በአንድ ሪዋያ እንዳለው ስጋ አልበላም አለ፣ በሌላ ሪዋያ ሴት አላገባም አለ። ብቻ እነዚህ ሶስት አይነት ሰዎች መጡ፣ ተወሱ። አሁን አንደኛው ያለው እኔ ሌይል ሁሌ እሰግዳለሁ። ሌይል መስገድ የተደነገገ አይደል? መተው የመለሷቸው ምንድን ነው ያሏቸው? فمن رغب عن سنتي فليس مني፣ ከኔ ሱና የጠላ፣ አሁን ይህንን ተግባር የሙጥኝ ብላችሁ ከቀጠላችሁበት ከኔ ሱና ጠልታችኋል። ከኔ ሱና የጠላ ይህንን አሁን ባዘዝኳችሁ መልኩ ካላደረጋችሁ እምቢ ካላችሁ فليس مني ከኔ አይደለም አሉ። እንዴት ነው ሌይል መስገድ ሱና አይደለም እንዴ? አሁን አንድ ሰው እንደዛ ሊከራከረን ይችላል። እኔ ዚክር ሱና አይደለም? ዚክር ሱና ነው። እኔም ሌይል ሱና እሰግዳለሁ። ሌይል መስገድ ሱና አይደለም? ሱና ነው፣ ታዘዘ ነው። ግን መልእክተኛው ባደረጉት መልኩ ለምን አላደረግም? የተወሰነ ስገድ፣ የተወሰነ እረፍት አድርግ። ሁሌ ሌሊቱን ሁላ ሌሊት አትስገድ። فمن رغب عن سنتي فليس مني ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ አሁን ይሄ በታዘዘው መልኩ መፈጸሙ ግድ ነው፣ የታዘዘ ተግባርንም ቢሆን። እናም ቢድዓ ኢዳፊ የሚባለው ውስጥ የሚገባብን ከስድስቱ አሁን የምንጠቅሳቸው ስድስት ነገራቶች አሉ። ከነዚህ ከስድስቱ መልኮች በአንዱ መልኩ ሸሪዓን ከካለፈ ቢድዓ ኢዳፊ ውስጥ ይገባብናል። አንደኛ በዘመን ሸሪዓ በዘመን ያልገደበውን ነገር እኛ በዘመን ከገደብነው ቢድዓ ኢዳፊ ውስጥ ይገባል። ያ ተግባር አስሉ የተደነገገ ቢሆንም ግን በዘመን ሸሪዓ ሳይገድበው አንተ በዘመን ከገደብከው ቢድዓ ውስጥ ይገባብሃል። በሆነ ዘመን ላይ ካደረግከው ማለት። ለምሳሌ ሌይል ሰላት ሁሌ ሌሊት ላይ መስገድ የተደነገገ ነው አይደለ? ነገር ግን አንተ እኔ ሐሙስ ሐሙስ ሌሊት ብቻ ነው የምሰግደው ብለህ ካልክ ለምን በዘመን ተገድበዋል? ሁሌ ሌሊት ላይ ለምን አትሰግድም? የተለየ ነገር ምን አለ የዛ ሌሊት ብቻ የምሰግድበት? ወይም نصف من رجب ከረጀብ ግማሹ ላይ ነው ይህን ማደርገው ካልክ ሰደቃ በፈለግከው ቀን ማድረግ ትችላለህ። እኔ ግን ሰደቃ ሁሌ ማደርገው ረቢዕ አልአወል 12ኛ ላይ ነው፣ ወይም ደግሞ ሁሌ ከሻዕባን 15ኛው ቀን ላይ ነው ብለህ ከገደብከው ለምን ትገድባለህ? ለዚህ ለመገደቡ ምን ማስረጃ አለ? በዘመን ያልተገደበን በዘመን መገደብ። ዘመን ደግሞ ሸሪዓ በዘመን የገደባቸውን ተግባራቶች ደግሞ ከዛ ዘመን ውጪ ባለ ጊዜ ላይ መፈጸም፣ ከዛ ዘመን ውጪ ባለ ሰዓት ላይ እፈጽማለሁ ብለህ ከተነሳ ይህም ምንድን ነው? ቢድዓ ኢዳፊ ውስጥ ይገባል። ለምሳሌ ዓረፋ ላይ የሚቆመው በየውመል ዓረፋ የዙል ሒጃ 9ኛው ቀን ላይ ነው ዓረፋ ላይ የሚቆመው። ሰውየው ሐጅ መሄድ ስለማልችል አሁን ለዑምራ በሄደበት በዛው ዑምራ በሄድኩበት ለምን ዓረፋ ላይ ቆሜ አልመጣም፣ ሐጅ እኮ አይመቸኝም ብሎ ቆሞ ቢመጣ ምን እንለዋለን? አንድ ቀን ሙሉ ቆሜ መጣው ዓረፋ ላይ ቢለን፣ እኔ እኮ በዛው ዓረፋ ላይ ቆሜ መጣው በዛው አንድ ቀን ሙሉ ቢለን ቢድዓ ሰራ እንለዋለን። የምን ቢድዓ ነው? ዓረፋ ላይ መቆም ዒባዳ አይደለ ወይ? ነው። ግን ዘመኑ ነው እንዲህ አሁን ዛሬ ሄዶ ዓረፋ ላይ ቀኑን ሙሉ ውሎ ቢመጣ እየተደነገገለት ነው እንዴ? አላ የውመል ዓረፋ ከዙል ሒጃ 9ኛው ቀን ጠብቀህ ነው መቆም ያለብህ እንለዋለን። ያው ቦታ ነው የሚቆመው፣ ያንኑ ዒባዳ ነው የሚሰራው፣ ግን ጊዜው አይደለም አሁን። ስለዚህ ያለ ዘመኑ ከሰራ ቢድዓ ይሆንብሃል እንለዋለን። ሁለተኛ በዘመን አለን አንደኛ። ሁለተኛ ከሰበብ አንጻር ሸሪዓ ሰበብ አድርጎለት የተቀመጠን ተግባር ያ ሰበብ ሳይገኝ ከፈጸምከው ቢድዓ ይሆናል። ሸሪዓ ያለ ሰበብ ያስቀመጠውን ተግባር ደግሞ ከሆነ ሰበብ ጋር ካቆራኘኸው ካያያዝከው ይህም ምን ይሆናል? ቢድዓ ይሆንብሃል ማለት። ምሳሌ ለዚህ መጥቀስ እንችላለን። ሰበብ ያስቀምጠለት ለምሳሌ አንድ ሰው ሽንት ቤት ሲገባ ሽንት ቤት መግባቱ ሰበብ ነው አይደል? ሽንት ቤት ሲገባ اللهم إني أعوذ بك من الخبث والخبائث እንዲል ሰበብ ሆኗል። ሽንት ቤት መግባት ነው ለዚህ ሰበብ አይደለ? ግን አይ የኛ ቤት ሸይጣን አይጠፋም ከሽንት ቤት አይተናነስም ብሎ አንድ ሰው እኔ ቤቴም ስገባ اللهم إني أعوذ بك من الخبث والخبائث ነው ምለው ቢልስ ምን እንለዋለን? አሁን ይሄ ሽንት ቤት የተቀመጠ ቤት ሲገባ ይህ ሰበብ አልተቀመጠለትም። እዛ ነው ሰበቡ፣ ሽንት ቤት መግባት ነው። ወይም ሰላተል ኹሱፍ የሚሰገደው መቼ ነው? ፀሐይ ስትጋረድ ወይ ጨረቃ ስትጋረድ። ሌሊት ጨረቃ ተጋርዳ ነበር፣ ሰውየው በእንቅልፍ አመለጠው። ጠዋት ሲነቃ ጨረቃ ተጋርዳ እኮ ተገለጠች። እኔ ከአሁን በኋላ በእድሜ እኮ ጨረቃ ላትጋረድ ትችላለች ዳግመኛ፣ ሰላተል ኹሱፍ ሳልሰግድ ልሞት ነው እንዴ ብሎ ተነስቶ ሰላተል ኹሱፍ ቢሰግድ ይሆንለታል እንዴ? አይሆንለትም። ሰላተል ኹሱፍ ጨረቃ ከተጋረደች ብቻ ነው። እኔ በጣም እወዳለሁ ዛሬ ፊቅህ ሲቀራ ስለ ሰላተል ኹሱፍ አሰጋገድ ሲነገረው እኔማ የቀረሁትን በተግባር ማድረግ አለብኝ ብሎ ተነስቶ ሰላተል ኹሱፍ ቢሰግድ ይሆንለታል እንዴ? لا። ሰላተል ኹሱፍ የሚሰገደው ጨረቃ ስትጋረድ ወይ ፀሐይ ስትጋረድ ብቻ ነው። የፈለገ ለሰላተል ኹሱፍ ጉጉት ቢኖረው ተመራማሪዎች አይተው አይ በአንተ እድሜ እንኳን ካሁን በኋላ ጨረቃም ፀሐይም አትጋረድም ብለው ቢሉት እንኳን ምንም ማድረግ አይችልም። በሰበብ ተገድቧል። ያለ ሰበብ መፈጸም አይችልም። ሰበብ ያልተገደበላቸውን ነገራቶች ደግሞ ከሰበብ ጋር ማያያዝ፣ በየትኛውም ሰዓት ላይ ሌላቸው በልኩ የተቀመጡ ነገራቶችን ከሆነ ሰበብ ጋር አያይዞ ማድረጉ ይህም ምን ይሆናል? ቢድዓ ይሆናል። ለምሳሌ ቅድም እንዳልነው ዱዓ በየትኛውም ሰዓት ላይ ማድረግ ትችላለህ። ግን ከሆነ ነገር ጋር ካልተያያዙ ነገራቶች ጋር አያይዘ፣ ለምሳሌ ልክ በግ ልታርድ ስትል እሱን እያሻሸህ ምናምን እሱ ላይ ዱዓ ብታደርግ ይሄ በዚህ ወቅት ላይ የተደነገገ ነው ወይ? የትኛውም ሰዓት ላይ ዱዓ ይደነገጋል። ግን ሁሌ ከዚህ ጋር ሰበብ አያይዘ ማድረግ ወይም ቡና ሲቀርብ ምናምን ጀባ ምናምን ዱዓ አድርጎ እንደሚባለው ማለት ከዚህ ሰበብ ጋር ለምን ታያይዟል? እኛ ዱዓ ቢድዓ ነው አላልንም። ዱዓ ቢድዓ ነው አልተባለም። ነገር ግን ከዚህ ጋር ለምን ታያይዘዋለህ? ከሆነ ሰበብ ጋር። አዝካሮችንም እንደዚሁ በተመለከተ ካልተያያዘው ሰበብ ጋር አያይዞ ከእሱ ጋር ቢጨምርና ቢያደርገው ይህ ምንድን ነው እንላለን? ቢድዓ ነው ብለን እናላለን ማለት። ሰበብ ካልሆነ ነገር ጋር ቅድም ያልነው ለምሳሌ ወደ ቤቱ ሲገባ አሁን የሆነ ዚክር ማለት ይችላል በየትኛውም ሰዓት። ግን ሁሌ ቤቴ ስገባ ይህንን ዚክር ብሎ ቢነጥል፣ ያልተደነገገ ዚክር ቢያመጣ ይህ ከዛ ሰበብ ጋር ያልተያያዘ ሰበብ አድርገህ አስያዝከው። ስለዚህ ምን ይሆናል? ቢድዓ ይሆንብሃል እንለዋለን። ሁለተኛ። ሶስተኛ ከመካን ጋር የተያያዘ ነው። ቢድዓ ኢዳፊ ከቦታ ጋር በተያያዘ መልኩ፣ ይሄም በሆነ ቦታ ላይ የተገደበን ከዛ ቦታ ውጪ ባለ ነገር ቦታ ለመፈጸም መሞከር ነው። በቦታ ያልተገደበን እዛ ቦታ ላይ መገደብ፣ ሁለቱም ቢድዓ ይሆናል። በሆነ ቦታ የተገደበ ስንል ለምሳሌ ሐጅ የሚደረገው የት ነው? ከዓባ ዙሪያ ብቻ ነው ጠዋፍ የሚደረገው። እኛ ኮሮና ዘግቶብናል፣ ወይም ለኢትዮጵያ ሳዑዲ ዘግታለች በሯን፣ በምንም መልኩ መሄድ አይቻልም። ስለዚህ ለምን እዚህ ካዕባ ሰርተን ጠዋፍ አናደርግም ቢሉ ሰዎች ምን እንላቸዋለን? ቢድዓ ነው እንላቸዋለን። ሙንከር ቢድዓ ከየት አመጣችሁ? ትልቅ መስጂድ ቢኖር እንኳን በካዕባ ቅርጽ ቢሰሩት እንኳን ሺዓዎች እንደሚያደርጉት እነሱ አካባቢ ሰርተው እዛ ጠዋፍ የሚያደርጉበት አለ፣ ቀብር ላይ ሰርተው ማለት ቢድዓ ነው፣ ሽርክያት አለበት። ያው ከቢድዓዎች ውስጥ ሽርክ ላይ የሚገባ ቢድዓ አለ። እሱ በሌላ ተቅሲም ሌላ ጊዜ እናያለን ኢንሻአላህ። የቢድዓ አይነቶች ብለን እንደገና ሽርክያት የሆኑ አለ፣ ማዕሲያ የሆኑ ደረጃ አለ። ሁሉም እኩል ደረጃ ላይ አይደለም ቢድዓዎች። ቢድዓ ነው አለ እንጂ በእኩል ደረጃ ነው ማለት አይደለም በእርግጥ። እና ከመካን አንጻር በቦታ የተገደበን ከቦታ ውጭ ቢፈጽም፣ ለምሳሌ ኢዕቲካፍ፣ ኢዕቲካፍ የት ነው የሚገባው? መስጂድ ላይ ነው። እኔ ቤቴ ላይ ብገባስ ቤት መዋል ነው የምፈልገው ብሎ ቤቱ ላይ ኢዕቲካፍ ቢገባ ምንድን ነው እንላለን? ቢድዓ ነው እንላለን። ኢዕቲካፍ መግባት ከፈለክ መስጂድ ነው የምትገባው። ከዛ ውጪ መድረሳ ውስጥ ወይም ስራ ቦታ ላይ እኔ ለአንድ ወር ስራ ስለማይፈቅዱልኝ እኔ በቃ እዛው ስራዬን እየሰራው ኢዕቲካፍ ስራ ቦታ እዛው ገባለሁ። መቆጣጠር ነው ስራዬ። ቁጭ ብዬ ተቆጣጠርኩ፣ እዛው እሰግዳለሁ፣ እዛው እጾማለሁ፣ እንትን እላለሁ ቢለን ቢድዓ ነው እንላለን። በቦታ የተገደበን ከቦታ ውጭ ፈጸመው። ሌላው በቦታ ያልተገደበን በሆነ ቦታ ቢገድበው፣ በሆነ ቦታ ላይ ገድቦት ቢፈጽመው ማለት ነው። ይህም ቢድዓ የሆነ።
ሰዎች ዱዓ ማድረግ ከፈለጉ፣ መስገድ ከፈለጉ የትኛው መስጂድ መምጣት ይችላሉ። ሶስቱ መስጂዶች በላጭ ናቸው። መስጂድ ነበዊ፣ መስጂድ አልአቅሳ፣ መስጂድ አልሐረም ከሁሉም በላይ። ነገር ግን የአልከሶ መስጂድ የተለየ ነገር የተለየ ፈድል የለውም። የዳና መስጂድ የተለየ ፈድል የለውም። እዛ መስጂድ ለይቶ የተለየ ዒባዳ ለመስራት ቢሄድ ሰላት እንኳን ቢሆን የሰገደው ለምን ሄድክ እዛ ድረስ? እዛ ድረስ የሚወስድ ምን አለ? እዛ የገደበህ ነገር ምንድን ነው? እዚህ መስጂድ መስገድ ትችላለህ። እዛ መስጂድን ለመስገድ የሚለየው ነገር የለም። በቦታ በሆነ ቦታ ያልተገደበን ነገር እዛ ቦታ ላይ መገደብ የሆነን ዒባዳ ለመስራት ወይም ዱዓ ለማድረግ ሌላ ቦታ ላይ ማድረግ ትችለው ነበር። ያንንም ዚክር ያንን ዒባዳ ቅድም እንዳልነው ቀላቅሎታል። ይሄ ከቦታ አንጻር ነው። መሻይኾችም ስለመጡ ፈጠን እናደርጋለን ኢንሻአላህ። አራተኛ ነው ይሄ። አምስተኛ ከከይፍያ ከአኳሆን አንጻር ሸሪዓ በገደበው አኳሆን መሆኑ ግዴታ ነው። ሸሪዓ ከገደበው አኳሆን መቀየር አሁንም ቢድዓ ኢዳፊ ይሆናል። አስሉ ያ ዒባዳ የተደነገገ ቢሆንም አፈጻጸሙን ከይፍያውን ሲፋውን በተመለከተ ሸሪዓ በደነገገው መልኩ መሆን አለበት። ቅድም የጠቀስነው ምሳሌ እዚህ ጋር ይገባል። ለምሳሌ ዚክር ከሰላት በኋላ የተደነገገ ነው። ግን በጀማዓ እናድርገው ብንል ይሄ ቢድዓ ይሆንብናል። ዚክሩ አይደለም ቢድዓው፣ በጀማዓ ማድረጉ ነው ቢድዓው። ግልጽ ነው አይደለም? ስለዚህ አኳሆኑ ወይም ከሰላት በኋላ በጀማዓ ዱዓ እናድርግ ቢባል ቢድዓ ይሆናል እንላለን። ዱዓው አይደለም ቢድዓው፣ ግን አኳሆኑ አደራረጉ ቢድዓ ነው ብለን እንጠራለን። በአኳሆን የተገደበን ገደብ የሌለውን በአኳሆን መገደብ፣ በአኳሆን የተገደበን ደግሞ ከተገደበለት አኳሆን ውጪ ባለ ከይፍያ መፈጸም። ሌላው በአይነት የተገደበን፣ ይሄ አምስተኛ ነው። በአይነት የተገደበን ከአይነቱ ውጪ መፈጸም። ለምሳሌ ለኡድሕያ የሚታረዱት በሂመተል አንዓም ብቻ ናቸው። ወይ ፍየል ነው በግ፣ ወይ ላም ነው በሬ፣ ወይ ደግሞ ግመል ነው። ከነዚህ ውጪ ለኡድሕያ አይታረድም። ፈረስ ስጋው ስለሚበላ ብሎ አንድ ሰው ለኡድሕያ ቢያርድ፣ እኔ በግ ከማርድ በግ ለብዙ ሰው አይዳረስም። ፈረስ ባርድ ብዙ ሰው ይዳረሳል። የአካባቢውን ሰው ለምዶታል፣ ይበላው፣ ስጋው ይበላል። ፈረስ ችግር የለውም። ግን ኡድሕያ ቢያርድ ዋጋው ከበግ ቢበልጥ እንኳን ስጋው ለብዙ ሰው ቢዳረስ እንኳን አይሆንም፣ ኡድሕያ አይሆንም። እንዲሁ ሰደቃ ማድረግ ትችላለህ። ግን ለኡድሕያ ቢል ቢድዓ ነው እንለዋለን። ለምን? ለኡድሕያ የሚታረዱት ተገድበዋል። እንደዚህ እንደዚህ በግ፣ ፍየል ወይ ላም፣ በሬ ወይ ግመል ከሶስቱ አይነት ውጭ የለም፣ ሌላ አይሆንም የነሱ ዝርያ ካልሆነ በቀር። ስለዚህ በአይነት የተገደበውን ሌላ አይነት መቀየር፣ ወይኔ አቅም ስለሌለኝ የኡድሕያ ዶሮ ነው ቢል ዶሮ እንዲህ ለስጋ መብላት ይችላል አርዶ፣ ግን ኡድሕያ ነው ብሎ ቢያስብ ቢድዓ ነው እንለዋለን። ኡድሕያ በዶሮ ይቻላል ቢለን ማለት ይሄ በአይነት የተገደበውን ከገደብ ውጪ መፈጸም፣ ያልተገደበውን ደግሞ አይነቱን ማስቀመጥ። የግድ በጓ ያኒ ያው ከአይቦች የጠራች መሆን አለባት፣ የተሻለች መሆን አለችባት እንላለን። ከዛ ውጭ ግን ሸሪዓ ያላስቀመጠውን ገደቦች አስቀምጦ እንደዚህ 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 አድርጎ ቢያስቀምጥ ገደብ፣ ይሄም ቢድዓ ነው እንላለን። ስድስተኛው ከቁጥር አንጻር ሸሪዓ በቁጥር ያስቀመጠውን ከቁጥር ገደብ ማለፍ ቢድዓ ነው። ሰውየው ዑምራ ለማድረግ በጣም ነሽጦ ነበረ፣ ሐጅም ለማድረግ ለረጅም ዓመታት ለ50 ዓመታት ገንዘብ አጠራቅሞ ለዑምራ ተወፈቀ። ከዛ ጠዋፍ ሲያደርግ እልሁ ነው። 50 ዓመት ታግሎ ነው የዚህ የደረሰው። በስንት መከራ ነው። ከዚህ በፊት ሞክሮ ሞክሮ ተመልሷል። እኔማ ያን ሁሉ መበቀል አለብኝ ብሎ ጠዋፍ ሰባት የሚደረገውን እኔ 70 ጊዜ አደርጋለሁ ብሎ ቢነሳ ምን እንለዋለን? ቢድዓ ነው፣ ስራህ መርዱድ ነው እንለዋለን። ቢጨምር እንኳን 7 ጊዜ አድርገህ መጨረስ አለብህ፣ ዑምራን መጨረስ አለብህ። ጠዋፍ 7 ጊዜ ነው የሚዞረው። እኔ በ10 አባዝቼው የ10 ዓመት ዑምራ የ10 ዓመት ሐጅ ዛሬ ፈጽሜ ነው የምመጣው፣ ስለዚህ 70 ጊዜ ጠዋፍ አደርጋለሁ ቢል አይሆንም እንለዋለን። ራሱን አድክሞ ተጨማሪ ሰርቻለሁ ይላል፣ ግን ስራው ውድቅ ይሆንበታል፣ ቢድዓ ይሆንበታል። በቁጥር ተገድቧል። በቃ 7 ነው፣ መጨመር አልችልም፣ መቀነስ እንደማትችለው።
እኔ ለ30 ዓመታቶች ክርስቲያን ነበርኩ፣ አሁን ነው የሰለምኩት። የ30 ዓመት ሰላቴን ለማካካስ በቀን ውስጥ እናንተ አምስት ስትሰግዱ እኔ 10 ወቅት ሰላት ሰግዳለሁ ቢለን ቢድዓ ነው። ሱና ሰላት መስገድ ይችላል፣ ግን ግዴታ የሆኑ 10 ወቅት ሰላት ነው እኔ መስገድ ያለብኝ እጥፍ እጥፍ እናንተ ላይ ለመድረስ ቢለን ቢድዓ ነው እንለዋለን። ስራህ መርዱድ ነው። ዙሁርን ሁለት ሁለት ነው የምሰግደው፣ ሁል ጊዜ ሁለት ዙሁር ሁለት ዓስር እየሰገድኩ ነው የሚሄደው ለማካካስ ብሎ ቢነሳ ቢድዓ ነው እንለዋለን። ስራህ መቅቡል አይደለም፣ ተው እንለዋለን። ለመጨመር ቢፈልግ በቁጥር ተገድቧል። በቀን ውስጥ ዋጅብ ሰላቶች አምስት ወቅት ናቸው። ከዛ ውጪ ሱና አለ። ሱና አብዝተህ መስገድ ትችላለህ፣ ሙጥለቅ የሆኑ። ከዛ ውጪ በቁጥር ያልተገደበንም እንዲሁ በቁጥር መገደብ። ለምሳሌ አዝካሮችን አንዳንዶች ያዟሉ አይደለ? ይሄ ይሄ ነገር አለብኝ ስትላቸው አንተ በቀን 1000 ጊዜ ሱብሓነላህ በል ይለዋል። ምንድነው ማስረጃ? 10,000 ጊዜ የሚሉም አሉ። 10,000 100,000 የሚሉ አሉ። 100,000 ጊዜ ሱብሓነላህ በል፣ 100,000 ጊዜ አልሐምዱሊላህ በል፣ ይሄን ካደረክ ይሄን ታገኛለህ። ማን ይሄን ቁጥር የገደበላችሁ? የፈለገውን ያክል የቻለውን ያክል ይበል አንድ ሰው። ግን በቁጥር 100,000 ጊዜ ይሄን የቀራ ያሲንን ይሄን ያክል ጊዜ የቀራ ሰው ይሄን ያገኛል። ማን ይሄን ያለው? ይህንን የቻለውን ያክል አንድ ሰው ቁርአን ቅራ ብለን እናነሳሰዋለን። በቁጥር የተገደቡ ዚክሮች አሉ። ከሰላት በኋላ የሚባሉ የጠዋትና የማታ ዚክሮች በቁጥር የመጡ እነዛን በቁጥራቸው ይባላል። በቁጥር ያልተገደቡ ግን የቁጥር ገደብ የሌላቸውን ግን የቁጥር ገደብ ማበጀት በራሱ ምንድነው? ቢድዓ ነው። እኛውም ቅድም እንዳልነው ልብ በሉ፣ ዚክሩን አይደለም ቢድዓ ነው ያልነው። ሱብሓነላህ ማለት ቢድዓ አይደለም። አላሁ አክበር ማለት ቢድዓ አይደለም። አልሐምዱሊላህ ማለት ቢድዓ አይደለም። ግን የቁጥር ገደብ ያልተቀመጠለት ሆኖ ሳለ አንተ የቁጥር ገደብ ማበጀትህ ቢድዓ ይሆናል። የቁጥር ገደብ የተበጀለትን የቁጥር ገደብ ማንሳትህ ቢድዓ እንደሚሆነው ሁላ ማለት ነው። እንግዲህ እነዚህ ስድስቱም ሁኔታዎች ቢድዓ ኢዳፊ ይባላሉ። በሶስት ነበር የከፈልነውና ቢድዓ ተርክያ አይተን ለሌሎች መሻይኾች እንለቃለን ቦታው ኢንሻአላህ። ሰዓትም እንትን ስላለ ያው አርፍዳችሁ ነው የመጣችሁትም ሌሎችም ኡስታዞች ስላሉ እንዳልሻማባቸው ጊዜያቶቸውን ማለት ነው። ሶስተኛው ቢድዓ ተርክይ ብለን ነበረ። ያው ዑለሞች ሱና ተርክያ ይላሉ። መልክተኛው የተውትን መተው ሱና ነው። አሁን ቅድም እንዳልነው ቢድዓ ሐቂቂ ብዙ ሰው አይጨቃጨቅም ብለናል። የሚጨቃጨቁት ቢድዓ ኢዳፊይ ላይ ነው ብለው ከዛ በባሰ መልኩ ደግሞ ሰዎች የሚጨቃጨቁት ቢድዓ ተርክይ የምንለው ነው። የተተውን ባለመተው የሚወደቅበት የሆነ ቢድዓ ማለት ነው። መልክተኛው የተውትን መተው ዒባዳ ሲሆን መልክተኛው የተውትን መተው የታዘዘ ተግባር ነው ወይ ከተባለ አዎ። መልክተኛው የፈጸሙትን መፈጸም የታዘዘ እንደሆነ ሁላ የተውትን መተውም የታዘዘ ተግባር ነው። ያ ካልሆነ አዲስ ዲን ይመጣል። እሳቸው የተውት ሲባል አንዳንዴ መተዋቸው ግልጽ በሆነ መልኩ በነስ የመጣ ሊሆን ይችላል። ለምሳሌ ለዒድ ሰላት አዛን አለመባሉ፣ አዛንና ኢቃም አለመባሉ ግልጽ በሆኑ ሐዲሶች ላይ መልክተኛው ዓለይሂ ሰላቱ ወሰላም ዒድ ሰላት ሲያሰግዱ ያለ አዛን ያለ ኢቃም ነበር የሚያሰግዱ ተብሏል። ይሄ ከሰሓቦች ግልጽ በሆኑ ሐዲሶች መጥቷል። ስለዚህ አንዳንድ ሰዎች አንዳንድ ቦታ ላይ ይሄ አለ፣ አዛን ይላሉ ለዒድ ሰላት አዛን ማድረግ ቢድዓ ነው እንላቸዋለን። ለምን መልክተኛው መቼ ነው ቢድዓ ነው ያሉት ሊለን ይችላል አንድ ሰው። መልክተኛው የቱ ጋ ነው ለዒድ ሰላት አዛን ማለት ቢድዓ ነው ያሉት? ናም እንደዛ አይነት ነስ ላናገኝ እንችላለን። ግን መልክተኛው ካልፈጸሙት አለመፈጸሙ ግድ ነው፣ ዒባዳ ነውና። መልክተኛው ዓለይሂ ሰላቱ ወሰላም ዲኑን ሞልቷል። ለዚህ በርካታ ማስረጃ ማምጣት ይቻላል። አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ላይ ዲናችሁን ሞልቼላችኋለሁ ብሏል። በመሰረቱ እኮ መደንገግ የአላህ ስልጣን እንጂ የሰዎች ስልጣን አይደለም። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደበትን የሆነ ዲን የሚደነግጉላቸው አጋሮች አሏቸውን ይላል አላህ ስብሓነሁ ወተዓላ። ተሽሪዕ የአላህ ሐቅ ነው፣ የአላህ ሐቅ ነው። የሰው ልጆች የመደንገግ ስልጣን የላቸውም። በዲን ጉዳይ ላይ ገብተው ይህን ብናደርግ እያሉ ኢስቲሕሳን የሚሉት መልካም ቢድዓ ሐሰና ምናምን የሚሉት እንደዚህ እያሉ ይሄ መልካም ነው ጥሩ ነው የሚል ይሄ ለማንም ስልጣን አልተሰጠውም። የአላህ ስልጣን ነው። መልክተኛው ዓለይሂ ሰላቱ ወሰላም ይደነግጋሉ፣ አላህ ዋህይ አድርጎላቸው። ከዛ ውጪ ለሌሎች የሰው ልጆች የመደንገግ ስልጣን አልተሰጣቸውም።
የመደንገግ ስልጣን ቢኖራቸው አዲስ ዲን ይቀየር ነበር። ዛሬ ይሄን ብናደርግ የተሻለ ነው፣ ይሄን ብናደርግ የተሻለ ነው እያሉ ሰዎች ማለት ነው። እነዚህ በርካታ ማስረጃዎች ናቸው ዲን ላይ አዲስ ነገር ማምጣት እንደማይቻል ያሉ። መልእክተኛው ዓለይሂ ሰላቱ ወሰላም من عمل عملا ليس عليه أمرنا فهو رد፣ የእኛ ጉዳይ የሌለበትን ተግባር የፈጸመ ተመላሽ ነው ብለዋል። እናም መልእክተኛው ያልፈጸሙት አለመፈጸማቸውን በምን እናውቃለን? አንደኛ በነስ ይመጣል እንዳሁኑ አይነት። ለምሳሌ መልእክተኛው ለዒድ ሰላት አዛንም ኢቃምም አይሉም ነበረ። ነስ ነው፣ ግልጽ ማስረጃ ነው። ስለዚህ እንዳልሰሩት ማስረጃ መጥቷል። አለመስራቱ ሱና ነው፣ መስራቱ ቢድዓ ነው። ለዒድ ሰላት አዲስ ነገር እናምጣ፣ ሰዎችን እናነሽጥ፣ አዛን እንበል ቢሉን ሰዎች ቢድዓ ፈጸማችሁ ወንድሞች ተው፣ ተዓቀቡ፣ ተከልከሉ እንላቸዋለን። አንዳንድ ጊዜ ደግሞ አልሰሩትም የሚለው በግልጽ ላይመጣ ይችላል። ግን ስለ መስራታቸው የተወራ አንድም ነገር ላይኖርም። መስራታቸውን የሚጠቅስ አንድም ነገር ከሌለ እንዳልሰሩት። ለምን ሰሓቦች ሰልማን አልፋሪሲ ሐዲስ ላይ እንዳለው አንድ ይሁዲ መጥቶ ጠየቀው፣ የእናንተ መልእክተኛ ስለ ሁሉ ነገር አስተምረዋቸዋል፣ ሐታ ሽንት ቤት ያሉ አዳቦችን በተመለከተ አጀል ነዓም፣ አዎ አስተምረውናል። እሱንም በተመለከተ ሽንት ቤት ስንገባ በዚህ መልኩ እንድንል የምንለውን ዚክር ምናምን አስተምረውናል ብሎ ነገረው። ስለዚህ ሽንት ቤት ውስጥ የመጸዳዳት አደብ ያስተማሩ ነቢይ፣ ቤት ውስጥ ስንገባ ምንገባባቸውን ወቅቶች፣ ስንገባ ይዘን ልንገባ የሚገባውን አደብ ያስተማረን፣ መጅሊስ ላይ ስንቀማመጥ እንዴት መቀመጥ እንዳለብን ያስተማረን ቁርአን ወኢዛ ቂለ ለኩም ተፈሰሑ ፈፍሰሑ የፍሰሑ ላሁ ለኩም። ይህንን አደብ ያስተምረን ቁርአንና ሐዲስ የዘለለው ነገር ይኖራል ተብሎ ይታሰባል። መልእክተኛው ዓለይሂ ሰላቱ ወሰላም ማንም ነቢይ ለኡማው የሚጠቅም ነገር ሆኖ ሳያስተምር ያለፈ የለም ብለዋል። ከእሳቸው በላይ ያን ያደረገ የለም። ሁሉንም አስተምረው ጨርሰዋል። ስለዚህ ያን ደግሞ ሰሓቦች አስተላልፈዋል እንዳለ ማለት ነው። የመልእክተኛውን ሱና ሙሉ ለሙሉ አስተላልፈዋል። አላህ ደግሞ ይህ ዲን እንደማይቀርበትና ሙሉ እንደሚጠብቀው ቃል ገብቷል። إنا نحن نزلنا الذكر وإنا له لحافظون፣ እኛው ጠባቂዎች ነን ብሎናል። ስለዚህ አይ ምናልባት ተረስቶ ሳይተላለፍ ቀርቶ ነው የሚባል ነገር የለም። ያ ከሆነ ታዲያ መልእክተኛው ሰርተውታል ተብሎ ካልተላለፈ የሆነ ተግባር አልሰሩትም ማለት ነው። ያንን መስራት ምን ይሆናል? ቢድዓ ውስጥ ይገባል። ይሄ ተርክ የተውትን ካለመተው የቢድዓ አይነቶች ውስጥ የሚገባ ነው ማለት ነው። እንግዲህ ያው ርዕሱ ሰፊ ነው፣ ብዙ ትምህርት የሚፈልግ ነው። ያው ቁጭ ብለንም ልንማር መሻይኾች ዘንድ ጠጋ ብለን ያሉ ዑለሞች ዘንድ በአካባቢያችንም ልንሰንፍ አይገባም። ማለት በመማር ነው። ምናልባት መጨረሻ የቀረኝ የነበረው ዋናው እንትን ያለ የነበረው ያው ቢድዓ ያለው መጥፎ አሳር መጥፎ ተጽዕኖ ምን ያሳድራል የሚለው ነው። አንዱን ለመጥቀስ ሌሎቹን ሰዓትም ስለሌላልቶ እንትና ነው ዲን እንዲቀየር ያደርገዋል ሙሉ ለሙሉ ቀስ እያለ ተሸርሽሮ ተሸርሽሮ። ከዛ ለመጠበቅ ደግሞ ትልቁ መፍትሄ ዕልም መማር ነው። እንዴት አውቃለሁ ቢድዓን ካለ ተማር፣ መቅራት። እዚህ ሕፍዝ፣ እዚህ ተፍሲር ስትቀራ፣ ኪታብ ስትቀራ ያሉትን ታውቃለህ። ያሉትን ካላወቅ ያሉትን ካወቅ የተቀሩት የሌሉ ናቸው ማለት ነው። በመቅራት በመማር ነው የሚታወቀው። ሸሪዓ ምን እንደሆነ ካወቅ፣ ሸሪዓ ላይ የታዘዙ ነገራቶችን ካወቅ የተቀሩት ያልታዘዙ ነገራቶች ናቸው። በዚህ በአጭር ጎዳና የምናውቅበት ይሆናል። አላህ ስብሓነሁ ወተዓላ የእሱን ዲን የሚማሩና ዲኑ ላይ የሚሰሩ ሰዎች አላህ ያድርገን። ከቢድዓ የሚርቁ፣ ከቢድዓ የሚጠነቀቁ፣ የሚያስጠነቅቁ፣ ቤተሰቦቻቸውንም የሚጠብቁ የሚርቁ ሰዎች አላህ ያድርገን። በዲኑ ላይ ጸንተን በሱና ላይ ጸንተን በሱና ላይ የምንሞት ሰዎች አላህ ያድርገን። የሱና ጀግኖች አላህ ያድርገን። አላህ ይጠብቀን ከቢድዓ፣ ከኹራፋት፣ ከአዲስ መጤ ተግባር ሁሉ አላህ ይጠብቀን። በሱና ላይ ጸንተን በሱና ላይ የምንሞት የሱና አርበኞች አላህ ያደርገን። ይህ ይበቃናል በእኔ በኩል። ሌሎች ኡስታዞችና መሻይኾች ከሩቅም የመጡ አሉ። እስከ መጨረሻው ድረስ በነሻጣ እንድትጠቀሙባቸው ነው ኢንሻአላህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ።